አለን አድማጮቻችን፣ ወደ ሌላኛው ደግሞ ጉዳይ እንለፍ። የፔድሪን ጉዳይ እንመልከት። ከረጅም ጊዜያቶች በኋላ ወደ ሜዳ ተመልሶ ጥሩ ብቃት አሳይቷል። ግን ደግሞ በርካታ ጉዳቶችና ረጅም ጊዜ ያቆየውም ጉዳት ነበር። ለአንድ ተጫዋች ደግሞ ይህን ያህል ጊዜ ከሜዳ መራቅ በጣም ዋጋ እንደሚያስከፍል እናውቃለን። ነገር ግን ቢያንስ እንኳን ጨዋታውን የጀመረበት መንገድ ጥሩ ነው። ይህንን ጉዳይ እናንሳ።
ፔድሪ በቀደም ከሄታፌ ጋር በኮሎሲየም፣ በቀድሞ ስሙ በኮሎሲየም አልፎንሶ ፔሬዝ ነበር ይባል የነበረው ስቴዲየም፣ ጨዋታው 1-1 ነው ያለቀው። ስለዚህ ባርሳ በድጋሚ ነጥብ ጥሏል። ካለፉት ስምንት ጨዋታዎች አንዱን ብቻ ነው ያሸነፈው በላሊጋ። ስለዚህ አሁን ባለበት ርቀት ላይ ተቀምጧል ከሪያል ማድሪድ ጋር፣ ላሊጋውን መምራት ከጀመረው ቡድን ጋር። ግን assist ኡን አይተሽው ከሆነ ዓለም ላይ እንደዚህ አይነት assist መስጠት የሚችሉ ብዙ ተጫዋቾች የሉ። ከጉዳት ነጻ ከሆነ ከዓለም ምርጥ አማካዮች መካከል አንደኛው፣ በትልልቆቹ ጨዋታዎች ላይ በቅርብ ጊዜ ባለፈው ሳምንት፣ ከ10 ቀን በፊት ከሪያል ማድሪድ ጋር በነበረውና 5-2 ባሸነፉበት ጨዋታ፣ even በአትሌቲኮ ማድሪድ 2-1 በተሸነፉበት ጨዋታ የእሱ የግቢ ውስጥ ያለ መጫወቻ ሜዳ ላይ የተጫወተ በ elite ደረጃ ያለ የፉክክር football አይመስልም። በጣም ቀሎት ነው ይጫወት የነበረው። ከአትሌቲኮ ማድሪድ ጋር በነበረው ጨዋታ ማሸነፍ ነበረበት ባርሳም። እንደሆነ የዛ ጨዋታ ላይ ባርሳ ሲሸነፍ የተቆጨሁት ፔድሪ የተሸናፊ ቡድን አባል መሆን አልነበረበትም። እንደዛ perform ካደረገ በኋላ የሚገርም ብቃት ነበር ያሳየው። መቼስ ስፔን የአማካይ ተጫዋቾች ሀገር ነች። ከበፊትም ጀምሮ ማለት ነው። ከረጅም ጊዜ ጀምሮ በቃ አማካዮች ታፈልቃለች ስፔን። እና የስፔን አማካዮችን ስናስብ የምናስባቸው ክህሎቶች አሉ፣ ሌሎች ሀገራት ውስጥ የማናያቸው ክህሎቶች። አንደኛው perception ነው፣ የጨዋታ አረዳድ። ሁለተኛ scanning ነው። ሁሉም የስፔን አማካዮች ብታይ ቻቪም፣ ሴስክም፣ ቡስኬትስም፣ ኢኒየስታም፣ ሻቢ አሎንሶ ምናምን ብቻ ሳይሆን ሁሉም ስፔኖች ሁሌ አንድ የማይባቸው ነገር scan የማድረግ ችሎታ ነው። ኳስ ከመቀበላቸው በፊት ሁሌ ቀኝ፣ ግራ፣ ኋላ፣ ፊታቸውን በሙሉ ያያሉ። ስለዚህ ኳሱ ሲመጣ አይደለም ማየት የሚጀምሩት፣ ኳሱ ከመምጣቱ በፊት የነበሩት የመጨረሻዎቹ ሰከንዶች ላይ የራሳቸው ጓደኛ የትኛው የሜዳ ክፍል ላይ እንዳለ፣ የቱ ጋ እንዳለ፣ የባላጋራ ቡድን ተጫዋች የቱ ጋ እንዳለ ቶሎ information ይወስዳሉ። Scan ማድረግ ይባላል እሱ። ግን ቶሎ ቶሎ ነው አንገታቸውን የሚያንቀሳቅሱ፣ ዙሪያቸውን የሚቃኙት። ይሄ የሁሉም ስፔናውያን አማካይ ተጫዋቾች ወይም የብዙዎቹ ትልልቅ ስፔናውያን አማካዮች ችሎታ ነው። Researched ነው ደግሞ። በጣም ምርጥ በሆነው ተጫዋችና ደህና በሚባለው ተጫዋች መሀል ካሉት ልዩነቶች መካከል አንደኛው scan የማድረግ ችሎታ ነው። ፔድሪ ይሄ በሚገባ ሁሌም እንደ computer system ዙሪያውን ቶሎ ቶሎ ነው scan የሚያደርገው። ከዛ ደግሞ ሁሌም እነሱ ምንድነው body orientation የሚሉት አለ። ሁሌ ኳሱን በ half turn ነው የሚቀበል፣ በግማሽ ዞሮ ነው የሚቀበለው። ለምሳሌ ከኋላ ከተከላካዮቹ ወይ ከግብ ጠባቂው የሚቀበል ከሆነ ከሱ ኳሱን ለመቀበል በሚያስችል መዞር በግማሽ ዞሮ ነው የሚቀበለው። ግን ደግሞ ከዛ በኋላ ለሚያቀብለው pass የሚሆን body orientation ም ነው ያለው። አዟዟሩ ልክ እንደዚህ half turn ይባላል። እኔ ሁሌ ፖል ስኮልስ ነው የሚመጣብኝ። በ half turn በመቀበል እሱን የሚያክል ተጫዋች አላየሁም በእኔ በኩል። ስለዚህ ልክ ኳሱ እንደተቀበለ እንደገና ሰውነቱን position ማድረግ አይጠበቅበትም፣ ማስተካከል አይጠበቅበትም። በላቀ ደረጃ እያንዳንዱ ውሳኔ በትንሽዬ nano second ከቀደመ ልዩነት ያመጣል። በ high level ትንሽዬ ሰከንዶች ልዩነት ያመጣል። አሁን ኳሱን ከተቀበለ በኋላ አንደኛ scan አድርጓል፣ ሁለተኛ የሰውነቱ position ትክክል ነው፣ በግማሽ ዞሯል። ጀርባውን ሙሉ ለሙሉ ለተጋጣሚ ቡድን ጎል አልሰጠም፣ ሙሉ ለሙሉ ለራሱ ጎልም አልሰጠም። ስለዚህ በተመቸ ሁኔታ ውስጥ ነው ኳሱን የሚቀበለው። ልክ ኳሱን እንደተቀበለ ቀጥሎ ሲወስን የተጋጣሚ ቡድን organized ለመሆን በቂ ጊዜ ሳይኖረው ለባርሴሎና ለቀጣዩ የባርሴሎና ተጫዋች ይሰጣል። ይሄ በቀጥታ ከአእምሮ ጋር ነው የሚገናኙ። ፔድሪ ግዙፍ አይደለም፣ በጡንቻ የታጨቀ አይደለም፣ ጉልበተኛ አይደለም፣ ግን በአእምሮ ነው የሚጫወተው። ሁሌም ይገርመኛል ይሄኛው ችሎታ። አሁን በቀደም ባርሴሎና ነጥብ ጣለ።
እነሱ የ line breaking እና defense splitting የሚሏቸው የ pass አይነቶች አሉ። መስመር የሚቆርጡ፣ የተጋጣሚን ቡድን የመከላከል መስመር አልፈው የሚሄዱ pass ኦች አሉ። እና አንድ የሚገርም stat አየሁ። እዛ ጨዋታ ላይ 15 line breaking pass ኦች አድርጓል። ከሄታፌ ጋር በነበረው ጨዋታ ብቻ። ባርሳ ነጥብ ጥሏል፣ ይገባኛል። አሁን analyze ስታደርጊ ከውጤቱ አትነሽም፣ ወይም ከውጤቱ መነሳት ሁልጊዜ ጠቃሚ አይደለም። የሚጠቅምበት ጊዜ አለ፣ ግን ሁልጊዜ ጠቃሚ አይደለም። ከ performance ከሆነ ግን የምትነሺው ያ ጨዋታ የሚገርም ነው የነበረው። በ5 አመት በአምስቱ የአውሮፓ ሊጎች በአንድ ጨዋታ አንድ ተጫዋች አምስት line breaking pass ኦች አድርጎ አያውቅም ባለፉት 5 አመታት። ውጤቱ 1-1 ነው እና ለባርሳ ምን ፈየደ እንል ይሆናል። እንዳልኩት እኔ ከውጤቱ ለይቼ ነው performance ኡን ማየው እና ከጉዳት ነጻ ሆኖ መጫወት መቻሉ እንደሱ አይነት አማካይ ለምንወድ ሰዎች እድል ነው። እድለኞች ነን የምለው እኔ ልክ ለእንደሱ አይነት አማካዮች። እና ደግሞ አጭር ቀጠን ያለ ተጫዋች በላቀ ደረጃ እንደዚህ perform ሲያደርግ ቀጭን ሆኜ ስለኖርኩ ነው መሰለኝ በጣም ደስ ይለኛል። It can be, it's possible ማለት። ግን በዚህ የውድድር ዘመን through balls ደግሞ በመስጠት አንደኛ ነው በላሊጋ። በተጋጣሚ ቡድን የሜዳ ክፍል ላይ ብዙ pass ኦች በማድረግ አንደኛ ነው። በ dribble ስኬት አንደኛ ነው። በሶስተኛ የሜዳ ክፍል ኳስ በመቀማት አንደኛ ነው፣ በ midfield third በሚባለው እና በአጠቃላይ ኳስ መልሶ በመቀማትም አንደኛ ነው። ስለዚህ ከኳስ ጋር ብቻ ሳይሆን ያለ ኳስም የሚልቅ ደግሞ ጠንካራ ሰራተኛ ነው። የቅንጦት ተጫዋች፣ ኳስ እግሩ ስር ስትገባ ብቻ ህልው የሚሆን አይደለም፣ ሁሌም ያለ active ተጫዋች ነው። ግን አንድ የጨመረው ነገር ምንድን ነው መሰለሽ? አሁን በቀደም አንድ ማንሳት ያለብኝ የጉዳቱንም ነገር ስለሚያብራራው 40ኛ ተከታታይ ጨዋታውን ያደረገው ሳይጎዳ ማለት ነው። ከዚህ በፊት ለባርሳ ሲጫወት 39 ተከታታይ ጨዋታዎችን ብቻ ነበር ማድረግ የቻለው፣ በመሀል ጉዳት ሳይነካው ማለት ነው። ይሄኛው ረጅሙ ጊዜ ነው። ከጉዳት ነጻ የመሆኑ ማሳያ እሱ ነው። ዝምተኛ ይመስላል፣ ቁጥብና አይናፋር ይመስላል። ግን እና ልክ እንደ አንድሬስ ኢኒየስታ ደፍሮ የሚናገር አይደለም ይባላል። ስለ ኢኒየስታ ጫማ መስቀሉን የሰማን ጊዜ የሰራነው ፕሮግራም ነበር። አንዱ ኢኒየስታን በተመለከተ ሰዎችን intrigue የሚያደርጋቸው ይሄ ጭምትነቱ ነው። ለዚህ ነው ፔፕ ያኔ ጫና ውስጥ በገባ ጊዜ መጥቶ በሩን ከፍቶ አይዞህ አለኝ ሲል መጽሐፉ ላይ በጣም በአድናቆት የተገለጸው ያ ዝምተኛና ጭምት ልጅ ነው ያለው። ስለዚህ ማንም ከሚለኝ በላይ እሱ ሲል ስሜት ሰጠኝ ብሎ የሚያደንቀው ለዚህ ነው። ዝምተኛ ነው። ይሄኛውንም ልክ እንደዚሁ በክህሎቱ ብቻ ሳይሆን በባህሪውም እንደዛ ነው ተብሎ ስለሚታሰብ ማለት ግን እንደዛ አይደለም። ተጫዋችና እንትን ነው ይባላል። አሁን እንዲያውም መልበሻ ክፍል ውስጥ የባርሴሎና አምበሎች ተጎድተዋል። እንደምታውቂው በቅርብ ጊዜ ያው ብዙ የቀድሞ የባርሳ አምበሎች ለቀዋል። ሜሲም፣ ቡስኬትስም ሌሎችም ተጫዋቾች። ደግሞ በዚህ አመት በጉዳት አንደኛ አምበሉ ማርክ አንድሬ ቴርስቴገን ነው፣ የለም። ሁለተኛ አምበል ሮናልድ አራውሆ ነው፣ እሱም አሁን እስኪመለስ ድረስ በጉዳት ምክንያት አልነበረም። ስለዚህ በባርሰሎና መልበሻ ክፍል ውስጥ የ leadership void አለ፣ መሪ ማን ይሁን የሚል። ያንን የሞላው እሱ ነው። እንዲያውም በዚህ ውድድር ዘመን አንድ ኤልፓይስ ላይ ያየሁት አንድ መረጃ ምን ይላል መሰለሽ? ከሁሉም የባርሴሎና ተጫዋቾች በላይ ከጨዋታ በኋላ ብዙ አስተያየት የሰጠው ተጫዋች እሱ ነው። መሪነት ማለት ነው። በአንድ በኩል የ leadership ችሎታ ነው። Communicate ያደርጋል ማለት ነው። ከባርሴሎና ደጋፊዎችም ከፕሬሱም ጋር communicate ያደርጋል ማለት ነው። እና መልበሻ ክፍል ውስጥ የነበረችዋን ያቺን ክፍተት መሙላት ችሏል። ግን ሁሌም የጉልበት፣ የጡንቻ፣ የምን ጉዳት ያሰቃየው ስለነበር ያለፈው የአውሮፓ ዋንጫ ላይ ስፔን እና ጀርመን ሲጫወቱ ቶኒ ክሩስ ሌላ ጊዜ እንደዚህ ተጫዋች ለመጉዳት የሚሞክር አይደለም፣ ግን ያልተገባ ጥፋት ፈጽሞበት በጣም በህመም ነበር ጨዋታውን አቋርጦ የወጣ። የአውሮፓ ዋንጫው ላይ አልተጫወተም። ከዛ በኋላ ቶኒ ክሩስ ራሱ ያደረገውን ስለሚያውቅ ይቅርታ ጠይቆታል። ከዛ በኋላ ግን ስጋት ነበር፣ ወይ ጉድ እንደገና መጣበት ይሄ ጉዳት፣ ደህና እያገገመ ነው ሲባል፣ ጥሩ የአውሮፓ ዋንጫ እያሳለፈ ነው ሲባል እንደገና ጉዳት ተመልሶ ገጥሞት ነበር። ወደ ባርሳ ከመጣበት ጊዜ ጀምሮ በተደጋጋሚ ስምንት የጡንቻ ጉዳቶች ምክንያት 428 ቀናት አልፈውታል በድምር።
ያው አንድም አንደኛው የውድድር ዘመን ላይ በዘበዙት 73 ጨዋታ ተጫወተ በአንድ አመት፣ ገና የመጀመሪያ ሙሉ season ኑ ላይ። የአውሮፓ ዋንጫ ተጫውቶ ቀጥሎ ከጥቂት ቀናት በኋላ ኦሊምፒክ ላይ ሁሉ እኮ ተጫወተ። ኦሊምፒኩም ላይ እስከ ፍጻሜ ድረስ ሄዶ በብራዚል ተሸንፈው ብር እስኪያገኙ ድረስ፣ የአውሮፓ ዋንጫው ላይ እስከ ግማሽ ፍጻሜ ድረስ ነው የሄዱት። ለባርሳ እያንዳንዱ ጨዋታ ያደርግ ነው። 73 ጨዋታ በአንድ አመት ነው የተጫወተው ገና ሳይዳብር እድሜው 19 ብቻ በነበረበት ጊዜ። አንዱም ችግር እሱ ነው። ስለዚህ ሁሌም ጉዳት የሚፈትነው ነበር። በኋላ አሁን ነገሩ በጣም ስላስጨነቀው ከዚህ ከ muscle fiber ኡ ላይ sample ተወስዶ ባልቲሞር የሚባለው አሜሪካ ውስጥ እዛ ጥናት ሁሉ ተደረገ። Genetic ነው ወይ ችግሬ? እኔ ያን ያህል ነው ብዙ ርቀት የሄደው። ምግቡን አስተካከለ። ፌራን ቶሬስ ልክ ክርስቲያኖ እንደሚያደርገው ice bath ውስጥ ይገባል እና ice bath ውስጥ ግባ አለው። የማይወደውን ice bath ማድረግ ጀመረ። ሁሉንም ነገር ለማስተካከል ሞከረ፣ ግን አልተውም። የጉዳቱ ሁኔታ ይደጋገምበት ነበር። ባለፈውም የውድድር ዘመን እንደዚሁ ችግር ነበር። ዘንድሮ ግን ተሻሻለ። አንድ የተሻሻለው ነገር የአሰልጣኝ ሃንዚ ፍሊክ መምጣት ነው። ቻቪ ቅር ብሎታል አሉ። በዚህ በሳቸው መጥቶ መሻሻል ሳይሆን ራሱ ተናገረ። ሁሊዮ ቱስ የሚባል የ conditioning ና የ physical preparation ነው የአካል ዝግጅት አሰልጣኝ የሃንዚ ፍሊክ የ coaching staff አባል ሆኖ መጥቷል። ለነገሩ ሃንዚ ፍሊክ ካመጧቸው ስድስት የ staff አባላት አምስቱ ከአካል ዝግጅት ጋር፣ ከ fitness training ጋር የተገናኙ ሰዎች ናቸው። እና በቅርብ ጊዜ አሁን የመጡት የ fitness አሰልጣኞች እና የ physical preparation አሰልጣኞች ህይወቴን ለወጡት አለ እና ለብዙሃን መገናኛዎች ተናገረ። ይሄ ካናሪ ደሴት ልጅ። እና በዚህ ደስተኛ አልነበረም ቻቪ። ማለት የእኛን ዝግጅት መጥፎ ነበር እያልክ ነው ወይ ብሎ ጠየቅ፣ text አደረገለት አሉ። ቅር ብሎኛል። ሌላ ጊዜ ወጥቶ ተናገረ። እኔ አላልኩም ያንተ ዝግጅት መጥፎ ነው አላልኩም። አሁን ያለው ግን ለእኔ ተስማምቶኛል። የ gym training ኡ ለእኔ አጨዋወት እና ለእኔ ተፈጥሮ ከዚህ በፊት ለነበረኝ የጉዳት ታሪክ ተስማምቶኛል ብሎ መልሶለታል አሉ እንጂ ቻቪ በዚህ ቅሬታ ነበረው። ግን እውነትም ከሃንዚ ፍሊክ መምጣት በኋላ ይኸው 40 ጨዋታ በተከታታይ ተጫወተ ብቻ ሳይሆን ወደ ቀደመ ብዙ ተስፋ ወደ ተደረገበት መጀመሪያ አካባቢ ወደ አሳየው ብቃት መሸጋገር ጀመረ። ቅድም ያነሳኋቸው ጨዋታዎች ያንን የሚናገሩት በየ season ኑ በ2020-21 የውድድር ዘመን ሰባት እና ኮቪድም አጋጥሞት ሰባት ጨዋታ በጉዳት አልፎት ነበር። አጠቃላይ ባርሳ ካደረጋቸው ጨዋታዎች ባለፉት 3 ዓመታት ወደ 36% የሚሆኑት ጨዋታዎች ላይ አልተሳተፈም። በቀን ወደ 4 ዓመት ከምናምን ከአንድ ዓመት በላይ ማለት ነው። እና አሁን ተጫዋቹ በሚያስደንቅ ብቃት ላይ ነው ያለው። እንግዲህ ዛሬ የቻምፒየንስ ሊግ ጨዋታ አላቸው። ባርሳ በላሊጋው የራቀ ነው ያለው፣ ግን በቻምፒየንስ ሊግ ከመጀመሪያው የሞናኮ ሽንፈት በስተቀር የተቀሩትን ጨዋታዎች በሙሉ አሸንፏል። ስለዚህ በዚህ ዓመት ተስፋ ሊያደርጉ የሚችሉት እንዲህ አይነቱን ውድድር ይመስለኛል። የላሊጋው ጉዳይ ያበቃለት ማለት ባይቻል እንኳ ለመድረስ ግን አስቸጋሪ ነው። ትልልቆቹ ጨዋታዎች ላይ ያለው form ም የሚገርም ነው። 16፣ 30 ምናምን ጨዋታዎች በየአመቱ ያልፉት የነበረ ተጫዋች አሁን 40 ተከታታይ ጨዋታዎችን አድርጎ ወደ ተለመደ አስደናቂ ብቃቱ ይልቁን በትልልቅ ጨዋታዎች ተመልሷል።